ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም ዘወትር እንደምናደርገው ከመረጃ ውቅያኖስ ውስጥ የተመረጡትን እና የጋራ ግንዛቤ ቢኖረን መልካም ነው ያልኳቸውን መረጃዎች፣ አጫጭር መረጃዎች ይዤ መጥቻለሁኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ፣ ጋት ሚዲያን በ Super Thanks ጨምሮ በተለያየ መንገድ ስለምትደግፉ እንደ ሁሌው ልባዊ ምስጋናዬን እና አክብሮቴን መግለጽ እፈልጋለሁ። ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። ለሌሎች ወዳጅ ቤተሰቦቻችን እንዲደርስ share አድርጉት። ባላችሁ ግንኙነት አውታር ቢጨመር ቢቀነስ ቢስተካከል ወይንም የመረጃ ክፍተት አለ ብላችሁ የምታስቡትን እንዲሁም ብንወያይበት በዚህ ጉዳይ ላይ ሀሳብ አስተያየትን ብታካፍለን በምትሉት ጉዳይ ላይ ጥያቄም አስተያየትም የትኛውንም seriously ለራሴም ስለሚጠቅመኝ እያንዳንዱ comment ኣችሁን አየዋለሁ። Comment አድርጉ። ጋት ሚዲያን እየደገፋችሁ ነው። ድጋፋችሁ አይለይ። So የመጀመሪያ እንግዲህ ወደ ውስጥ ከመዝለቄ በፊት እኔ በተደጋጋሚ እንደ ጋት ሚዲያ ኢራን በፍጹም በፍጹም በእስራኤል ላይ ጥቃት አትፈጽምም። ጥቃት ከፈጸመች suicide ነው፣ ራስን ማጥፋት ነው የሚሆን በማለት ደግሜ ደጋግሜ ወደ እናንተ መረጃዎችን ሳደርስ ነበር። ማጣቀሻ ያልኩትን የሊባኖሱን ሄዝቦላ ተጠቅማ ልታጠቃ ትችላለች። የሀውቲን የየመኑን ሀውቲ አንሳሩላ የሚባለውን ፍልስጤም more or less ቢዳከምም ሐማስን ተጠቅማ ከሶሪያ ያለውን የሶሪያውን Popular Mobilization Force እንዲሁም የኢራቁን Popular Mobilization Force ኡን የአሳይብ አህል አልሐክ League of the Righteous የሚባለውን ምናልባት ወደፊትም ኢራን በ Middle East geopolitics በዋነኝነትም በ Red Sea geopolitics ላይ የመጫወት ፍላጎት ካላት ሲኖራት እጇን የምታስረዝምባቸውን informal የሆኑ army ትፈጥራለች እንጂ በቀጥታ እስራኤልን አታጠቃም የሚል መከራከሪያ ማሳያ ያልኳቸውን በሙሉ document ኦችን እያመጣው ሳሳይ ነበር። ትናንት እንግዲህ ማታ እንዳያችሁት ፈጣን የሚባሉ ballistic missile ተጠቅማ እስራኤልን ደብድባለች። በዚህ በድብደባው እስካሁን ከእስራኤል በኩል የሞት ሪፖርት አልቀረበም። እኔ ያየሁትን ነው የምነግራችሁ። እስካሁን የትምህርት ቤት ወድሟል ብለው የትምህርት ቤትን ያሳያሉ። ከዛ ባለፈ አሁን አንዳንድ ሰዎች፣ አንዳንድ ወዳጆቼ፣ በነገራችን ላይ እኔ seriously ኢትዮጵያ ውስጥ የሚገርመኝ ክርስቲያኑም እስራኤልን እንደ ምንድን ነው የክርስትና እምነት የኦርቶዶክስ እምነት ተከታይ አድርጎ ያስባል። አንዳንድ ወንድሞቼ ደግሞ፣ እኔ ሁሉን እያጠቃለልኩ አይደል፣ active የሆነውን ነው የማወራው ሁሌ። እና አንዳንዶች ደግሞ እስልምናውን ያስቡና ከኢራን ጋር side ማድረግ ይታያል። Well እሱን alienation ምንድን ነው ራስን side ማድረግ አንድ እንዳለ ሆኖ እስራኤል የአይሁድ እምነት የሚከተል እንጂ ክርስትና የሚከተል አይደለም። ራሱ ኢራንም ብዙ ኢትዮጵያውያን በተለይ የእስልምና እምነት ተከታዮች ከእምነት ጋር አያይዘው ከኢራን ጋር attach ያደርጉታል። እሱም ያ እውነት ነው፣ የሺያ እምነት ተከታዮች ናቸው። ግን ከእምነቱ ባለፈ national interest አለ። እምነት ለብሔራዊ ጥቅም ማሰባሰቢያ፣ ለሀገራዊ አንድነት መገንቢያ፣ ከላይ ከሰማይ ከፈጣሪ ካላህ ከእግዚአብሔር ከዋቃ እንደየእምነታችን that must be respected ግዴታ ነው። ማንም በነገራችን ላይ የአንድ የሰለጠነ ግለሰብ የሰለጠነ ማህበረሰብ መገለጫው ብዝሃነትን entertain ማድረጉ ነው። የመጀመሪያ ነገር አሜሪካ የሚባለው ሀገር የዓለም ሕዝብ፣ እኔ በነገራችን ላይ ሁልጊዜ አእምሮዬ ውስጥ የሚመጣ አለ። የዓለም አገራት ህዝቦች የተሰባሰቡበት፣ ቁጥራቸው አንድ ሊሆን ይችላል፣ ሁለት ሌላ ጉዳይ ሆኖ፣ የዓለም ሀገራትን ያሰባሰበች ሀገር አሜሪካ ነች።
ልክ ኢትዮጵያ ውስጥ ቁጥሩ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሊጨመር ይችላል። የኢትዮጵያ ብሔር ብሔረሰቦች ሆነው መከላከያ ውስጥ የሌለ የለም። ልክ እንደዛ አሜሪካን ቃል ኪዳን ነው የገነባት። Sorry, that ቃል ኪዳን ሌላ አይደለም፣ የአሜሪካ constitution ነው። ያን የአሜሪካ ቃል ኪዳን ሰነድ ህገ መንግስቱን አክብሮ America first ብሎ ለአሜሪካ ልዕልና፣ ለአሜሪካ ቀዳሚነት፣ የዓለም ፖሊስነት እያወቀው ነቅቶ elite ኡ ነው ይሰራል። እያወቀው ፖለቲከኛ ሆኖ ግራም ነፈሰ ቀኝም ነፈሰ America first, make America great again, change is must እያለ ሁሉም ማጠንጠኛው አሜሪካን ትልቅ ማድረግ ነው። እያወቀ ሳያውቅስ ህግና ስርዓትን አክብሮ ልክ ወንዞች በሙሉ የአባይን ወንዝ ትልቅ ያደረገው እነዛ ገባሮቹ ትንሿ ምንጭ ጀምሮ ያ ጅረቱ ወደ ወንዝ አድጎ ገባር ሆኖ ያን ትልቁን ወንዝ ተሰብስቦ እንደሰራው ህግ አክብሮና አስከብሮ በዚያ መሰረት ለታላቁ አሜሪካ ይሰራል። አንዳንዴ ብዙ ጊዜ እኔ nervous የሚያደርገኝ የአሜሪካን ህግ አክብሮ የአሜሪካን ህግ አስከብሮ አንዲት ኢንች ውልፍት ሳይል የሚኖር ሰው በዛም ተጠቅሞ በዛ ህገ መንግስታዊ በ rule of law፣ rule by law አይደለም፣ በህግ መግዛት ሳይሆን በህግ በመገዛት ተጠቅሞ እሱም ተጠቅሞ ልጆቹንም እየጠቀመ እያስተማረ እዚህ ሀገር ላይ ድንጋይ ወርውሩ ምናምን የሚለው እኔ በጣም የሚገርመኝ ለዛ ነው። Anyways, ወደዚህ ስመጣ ወደ ተነሳውበት ንግባ ከበጥንተ ነገር አለ። When I come back to my agenda፣ እኔ ሁልጊዜ ሃይማኖት ምናምን በቃ ለምሳሌ ለሳውዲ አረቢያ እንደ ሰማያዊ ነው ሃይማኖት። አስቀድሜ እንዳልኳቸው እስልምና ከአላህ በቀር ሌላ አምላክ የለም፣ ሌላ የሚመለክ የለም። መጾም አለብህ፣ ዘካት ስጥ፣ ስግደቱ፣ የመጨረሻው ደግሞ አቅም በፈቀደ መልኩ መካ መሄድ አለብህ፣ መካ ላይ ጸሎት አድርግ የሚሉት እነዚህ አምስቱ pillar ኦቹ ዶግማ ልንላቸው እንችላለን። እነዚህ እምነት ናቸው። ያ የሳውዲ መካ ለ national interest ይጠቅማል፣ ለብሔራዊ ጥቅም። ከዚህ በፊት ግብፅ አንድ መስጅድ እየተሰራ ነው ብለው ነግረውን ነበር እና እዛ መስጅድ ላይ፣ እዛ መስጅድ ግብፅ የምታሰራው መስጅድ ላይ ቅዱስ ቁርአን ስለ ግብፅ የተናገራቸው መልካም ነገሮች ሁሉ ተቀምጠዋል። በተመሳሳይ ካቴድራል እያሰራ ነው New Cairo ላይ፣ አዲሷ ካይሮ ላይ ስለ ግብፅ በመጽሐፍ ቅዱስ የተነገሩት መልካም ነገሮች ሁሉ ይጻፉበታል። So we have place ነው። በባለፈው እንዳልኳቸው ሊባኖስ ወደ 71 ጊዜ ስሟ ተጠቅሷል ብዬ ነግሬያችሁ ነበረ። Anyways, ምን ለማለት ነው፣ በፍጹም አይደረግም አታረገውም ብዬ ነበር። ያንን አድርገዋለች። I think በዚሁ ጨርሼ ልሄድ መሰል እመለሳለሁ ልል ነበር እና እንግዲህ እስራኤል፣ I'm sorry፣ ኢራን በእስራኤል ላይ የሰነዘርኩትን ጥቃት ጨርሻለሁኝ ብላለች። Iran says attack on Israel is over as fears grow of wider conflict ይላል። የ Euractiv.com ከሮይተርስ ጋር ያወጡትን check ማድረግ ከፈለጋችሁ ዛሬ 2/10/2024 ላይ፣ አሁን ይህን ቀረጻ ሳደርግ 11 ሰዓት 10 ጉዳይ ለ12 ነው። ከ2 ከ3 ሰዓት በፊት የወጣ ነው እና ጨርሻለሁኝ። ወደ 180 አካባቢ ሮኬቶች የባላስቲክ ሚሳይል እንደተተኮሰ እነዛም 90% ኡ effective ናቸው። የፈለግኩትን ግብ መትቻለሁኝ፣ አሁን ጨርሻለሁ ብላለች። ነገር ግን አሜሪካና እስራኤል እየዛቱ ነው ያሉት እና የቀድሞው የእስራኤል ጠቅላይ ሚኒስትር፣ Israel's ex prime minister calls for destruction of Iran nuclear facilities after attack። ናፍታሊ ቤኔት የቀድሞው የእስራኤል ጠቅላይ ሚኒስትር ትዊተር ገጹ ላይ almost after hour እስራኤል፣ I'm sorry፣ ኢራን ጥቃቱን ከፈጸመች ከአንድ ሰዓት በኋላ የትዊተር ገጹን፣ እንግዲህ ምናልባት አንዳንዴ የእስራኤል ኢራንን ፖለቲካ በደንብ መከታተል የምትፈልጉ ቤተሰቦቼ አቅሜ በቻለ መንገድ ያለውን update እያረኳችሁ ቀጥላለሁ። ግን እንዲያው ከዛም መስማት አለብን የምትሉ ካላችሁ ነፍታሊ ቤኔት ብላችሁ ትዊተር ላይ እንትን አድርጉት፣ Please follow አድርጉ ብዬ ለእሱ advert የሰራው እንዳይመስል። እና እዛ ላይ ምን ይላል? After hour ማለት ነው። We must act now to destroy Iran's nuclear program። አሁን ነው ጊዜው፣ ጊዜው አሁን ነው። ስንፈልገው የነበረው፣ ስንጠብቀው የነበረው መልካም እድል ይሄ ነው። አሁን we must act now to destroy Iran's nuclear program, its central energy facilities, and to fatally cripple this terrorist regime። የኒውክሌር ፕሮግራማቸውን፣ የ energy facility ያቸውን እንዲሁም its central energy facilities and to fatally cripple this terrorist regime ይላል። So I know ይህ ዓለም ምንም መመጻደቅ የሚያስፈልግ እኮ አይደለም። ይህ ዓለም አቅማችን በፈቀደ መልኩ ለመኖር፣ በዛ ውስጥ በውቅያኖስ ውስጥ ለመዋኘት እንሞክር የሚለው እምነት የጸና ቢሆንም ይህ ዓለም definitely rule of jungle ነው እንደምታውቁት። You know what rule of jungle ማለት? በቃ ጉልበት ያለው፣ ኃይል ያለው፣ እውነት ኑሮት ነው እየቀጠለ ያለው። Law of the jungle የሚባለው ወይ ምንድን ነው? የጫካ ህግ፣ ህግ አራዊት የሚባለው ያሸነፈው ጉልበት ያለው። ማሸነፍ ማለት ምን ማለት ነው? ኢኮኖሚያዊ አቅሙ ጠንካራ የሆነ አንድ፣ ፖለቲካዊ ተቀባይነቱ ከፍ ያለ፣ በዓለም አቀፍ መድረክ ላይ institution ኦቹ ላይ ከፍተኛውን influence መፍጠር የሚችል ሁለት፣ በዋናነት ደግሞ strong የሆነ military capability ያለው ሀገር ምን አለው? እውነት አለው። ነገር ግን ያም ሆኖ አገራት፣ ደግሜ ደጋግሜ ወደ እናንተ እንደምላችሁ አገራት የ pool ኳሶች ናቸው። Pool ላይ እኩል ናቸው። ልዩነት ካላቸው ግን እዛ ኳሱ ላይ የሚጻፈው ቁጥር ነው። አሜሪካና ጅቡቲ እኩል ናቸው። እዛም አልሄድም። ኢትዮጵያ ትልቁ ሀገር፣ በአፍሪካ ሁለተኛ ህዝብ ብዛት፣ 130 ሚሊዮን plus የሆነ ህዝብ ያላት፣ የ3000 ዓመት ዘመን ታሪክ አላት የምንል፣ በዓለም ታሪክ አልተገዛንም ቅኝ ግዛት የምንል ሰዎች ጠንካራ ነን። We are proud። ላሊበላ፣ አክሱም፣ ጥያ ትክል ድንጋይ፣ ባህላችን፣ ምግባችን፣ ቋንቋችን ልዩ ነው፣ መስተንግዷችን፣ ሰው ወዳድ ነን ወዘተረፈ የምንል፣ የሶፍ ዑመር፣ ባሌ ሶፍ ዑመር፣ ጅማ አባ ጅፋር፣ ይህን ያህል ወንዝ አለን ወዘተረፈ የምንል ሀገር ከጅቡቲ ጋር እኩል ነን። ከሶማሊያ ጋር እኩል ነን። ከኤርትራ ጋር እኩል ነን። ግን power ደግሞ ሲኖርህ፣ strong military ሲኖርህ፣ አገር ወዳድ national interest ያለው ሰው ሲመጣ እንደ ሀገር እኩል ነን፣ ግን ይህን አድርግ አታድርግ ይባላል። So law of the jungle ነው። አሜሪካኖች የፈለጉት ነው የሚደረገው። Civilian ይህን ያህል ሞቱ፣ ይህን ያህል ተገደሉ፣ hard data እየቀረበ UN Security Council በእስራኤል ጉዳይ አይሰበሰብም። Law of the jungle። በእኛስ እያያችሁት ነው። የእኛ የሆነ 15 ጊዜ በላይ ሰው ይመስለዋል። ያኔ በትግራይ ጦርነት ምክንያት የ civilian እንደዚህ ሁኖ ምናምን በቃ ዓለም ተጨንቆ፣ no, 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 no። ከጀርባ የግብፅ እጅ ነበረበት፣ የግብፅና አጋሮቿ እጅ። በዛ ምክንያት ማዕቀብ ጥለው አሽመድምደውን ከአባይ ግድብ ግንባታ ሊያስቆሙን ይፈልጉ ነበር። ይኸው አንዱን እኮ የ police academy graduation ላይ አልሲሲ ኢትዮጵያ የህዳሴ ግድቧን፣ ህዳሴ ግድቧን አላሉም፣ ግድቧን፣ sorry፣ ኢትዮጵያ በናይል ላይ የጀመረችውን ግድብ እንዳትጨርስ ያላደረግነው ነገር የለም። ያልወጣንበት ተራራ፣ ያልወረድንበት ሸለቆ፣ ያልፈነቀልነው ድንጋይ የለም። ነገር ግን አልቻልንም። የውሃ አማራጮችን እያየን ነው። ጨዋማ ውሃን entertain የማድረግ፣ የጉድጓድ ውሃን፣ ቆሻሻ ውሃን መልሰን recycle ለማድረግ ወዘተረፈ። Still ግን ዲፕሎማሲ አለ። Still ግን ያው ከበናቸዋል፣ እናስጨንቃቸዋለን የሚለው ነገር አለ። ያም ደግሞ ውጤት አላመጣላቸውም። እንዳላመጣላቸውም የተባበሩት መንግስታት ድርጅት United Nation General Assembly በዚህ እንዲያውም እንደ ጠላት እንድንታይ፣ እንደ ወራሪ እንድንታይ ኢትዮጵያ እየቀሰቀሰችብን ነው ወዘተረፈ ብለዋል። So law of the jungle እንዳለ ሆኖ ግን pretext ግን ያስፈልጋል።
ኢትዮጵያ ላይ የሆነ ማዕቀብ ለመጣል አሜሪካ የሚከለክለው ነገር የለም። But there must be pretext፣ የሆነ መነሻ ሰበብ። አይ እንዲሁ ከፈለጉ ከዚህ በፊት አህያና ጅብ ውሃ እየጠጡ አህያዋ ከታች ነች፣ ጅቡ ከላይ እየጠጣ አታደፍርሽ ውሃውን አላት ይባላል። ያው ታውቃላችሁ። አታደፍርሽው፣ ኧረ ጌታ እኔ ከታች እኮ ነኝ ውሃው ቢሆንም አታደፍርሽው። So pretext ያስፈልግ ነበር። ለዛ pretext ኢራን በሩን ከፍቶ ገብቷል። ምን ይሆናል? አብረን የምናየው ይሆናል። እስራኤል ምላሽ ትወስዳለች ወይ? Definitely። አሜሪካ ምላሽ ትወስዳለች ወይ? Definitely። አሁን በአሜሪካ ፖለቲካ የእስራኤል አጀንዳ አይፓክ አለ። ያ ወሳኞቹ ኢኮኖሚውን እነሱ ናቸው run የሚያደርጉት፣ ቴክኖሎጂውን፣ ፖለቲካውን በዓለም ፊት አደባባይ ተበትነው ነው የኖሩት። በረከተ መርገም አድርገው፣ I'm sorry, blessing in disguise ተበተኑ በዓለም። ያም መበተናቸውን ራሻ ውስጥ ለሚፈልጉት ጉዳይ ቤተ እስራኤል የሆነ ራሻዊ አላቸው። ለኢትዮጵያ ውስጥ ቤተ እስራኤል የሆነ አይሁድ አላቸው። የጋምቤላ ሰው የሆነ ቤተ እስራኤል ይፈጥ አላቸው። The same ጎጃምም አላቸው። ማሊ፣ ቻድ፣ ቡርኪና፣ wherever you go፣ ግብፅ፣ የእኛ ሰው በደማስቆ፣ ሶሪያ፣ የካይሮ ጆሮ ጠቢ፣ የካይሮ ሰላይ፣ ጀርመንን ስለላቸውን ያን ተጠቀሙበት። የግብፅ ስለላ ከቴክኖሎጂ በላይ manpower ን ይጠቀማል። እኔ ውድ ኢትዮጵያውያን የኢትዮጵያ የደህንነት ተቋም በዛ ደረጃ ተገንብቶ የኢትዮጵያን ብሔራዊ ጥቅም ሲያስከብር ማየት የዘወትር ምኞቴ ህልሜ ነው። My prayer እና we must act now to destroy Iran's nuclear program, its central energy facility, and to totally cripple this terrorist regime። አሁን ነው ጊዜው እያሉ ነው። በተመሳሳይም ዋጋ ትከፍላለች፣ አቅማችንን አላወቁትም ብለዋል ቤንጃሚን ኔታንያሁ። እስራኤል ደግሞ፣ I'm sorry፣ ኢራን ደግሞ አሁን ጥቃት መሰንዘሩን አብቅቻለሁኝ ብለዋል። Israel vows response to Iran missile attack as fears of conflict escalation rise። አንቶኒዮ ጉቴሬዝን ደግሞ እንዳይመጡ፣ ወደ እስራኤል ምድር እንዳይገቡ የሚል መግለጫ አውጥታለች እስራኤል። በነገራችን ላይ ገና መጀመሪያውን እኔ ለዛ ነው ናፍታሊ ቤኔትን ተከተሉት ተከተሉት እያልኩ አይደለም። ምንድን ነው ናፍታሊ ቤኔት ጋ ፖለቲካቸውን አንደኛ እዛ ውስጥ የስልጣን ሽኩቻም አለ። More of Israeli, more of Jewish የመሆን ፍላጎትም አለ እና እዛ ምንድን ነው ገና መጀመሪያ እንትኑ እንደወጣ አንቶኒዮ ጉቴሬዝ ምን የሚል መልእክት አስተላለፈ ትዊተር ላይ፣ የአሁኑ X ላይ? "I condemn the broadening of the Middle East conflict with escalation after escalation." አወግዛለሁኝ፣ የመካከለኛው ምስራቅ ግጭት እያደገ እያደገ በመሄዱ በጣም አዝናለሁ፣ አወግዛለሁኛል። ልክ ይህን ሲል ናፍታሊ ቤኔት ምን አለው? ወዲያውኑ ያችን screenshot ወሰደና check አድርጉት። You have gotta be kidding፣ እየቀለድክ ነው? ቀልድህን ነው? You condemn the broadening፣ የምታወግዘው መስፋቱን ነው? You just are not able to blurt the simple words፣ ይችን እንኳ ትንሿን ቃል እንኳን "I condemn the Islamic Republic of Iran who just shot roughly 180 deadly ballistic missile toward the citizens of Israel"፣ ቢያንስ እንኳ ለአፍህ እንኳ በቀላሉ የ Islamic Republic ወደ እስራኤል የተኮሰችውን አወግዛለሁ ማለት እንኳ እንዴት ይከብድሃል አሉ። Then ወዲያውኑ "Israel bars UN Secretary General from entering country" የሚል ሮይተርስ ይዞ ወጣ። ወዲያውኑ "UN chief banned from Israel in row over Iran" BBC News ይዞ ወጣ። Guardian። So ጠንካራ ስትሆን፣ አቅም ሲኖርህ፣ ኢኮኖሚ ሲኖር፣ ብሔራዊ አንድነት ስትገነባ፣ የውስጥ ማንነት ጠንካራ ሲሆን ዓለምንም ትገዳደራለህ። ከዓለምን ከሚዘውረው ጎንም ስትሆን ማለት ነው። So አጠቃላይ ምን ይሆናል የሚለውን እየተከታተልኩ አቀርባለሁ። እንግዲህ እኔ በእኔ የነበረኝ depth አልኩ፣ sorry፣ በእኔ በነበረኝ ትንሽ የማንበብ እንኳ ብትሆን ኢራኖች እንዲህ አይነት fatal የሆነ red mistake፣ እንዲህ አይነት ስህተት ይሰራሉ የሚል ግምት አልነበረኝም። But they did it። እኔ ሳምን የነበረው ወይ አምን የነበረው የኔ reading፣ የኔ ግንዛቤ በጣም በነገራችን ላይ የነዳጅ ዋጋ በ5% ጨምሯል። ይህን የ Middle East፣ መካከለኛው ምስራቅ ከፍተኛ የሆነ ስጋት በመፍጠሩ እኔ ሳስብ የነበረው ለምሳሌ ኢራቅ ጋርዌ ኦንላይን 02 10 24፣ anyways, not only ጋርዌስ፣ ሮይተርስ፣ ቢቢሲ፣ ሲኤንኤን፣ ጋርዲያን በሙሉ ይዘውት የወጡት ላይ የኢራቅ militia threatens oil cut off, Europe's winter energy at risk። አሁን እንግዲህ አውሮፓ በዛ ላላችሁት ወንድሞቼ ኢትዮጵያውያን winter እየመጣ ነው። በጣም ከፍተኛ የሆነ energy ያስፈልጋል፣ ኃይል ኤሌክትሪክ ያስፈልጋል። እና ምን እያለ ነው? Winter እየመጣ ነው፣ ኃይል አቋርጣለሁኝ እያለ ነው። እና threat to halt oil and gas export። ይሄ Popular Mobilization Unit ከዚህ በፊት ደጋግሜ ኢራቅ ውስጥ ያለ ምላችሁ ኢራቅና ኢራን እኮ ተዋግተዋል። ኢራቅና ኢራን ተዋግተዋል ከዚህ በፊት። ኢራቅና ኢራን ሲዋጉ ሳውዲ አረቢያና ኢራን ደግሞ በጣም ኃይለኛ ጠላቶች ናቸው። ሳውዲ አረቢያ ደግሞ የጦር መሳሪያ ሁሉ ድጋፍ ያደርግ ነበር ለኢራን። አሁን ኢራቅ Sunni state ከማን ጎን እየሆነ ነው? ከሺያ state ጋር። That is ትናንት እኔ ለእናንተ አንድ ጽሁፍ፣ አንድ ያነበብኳትን ጽሁፍ ይዤላችሁ መጣሁ። ምን ምትል? For Iran, Israel is not the priority። ለኢራን እስራኤል ቅድሚያ የምሰጣት ጉዳይ አይደለም። ይልቁኑ የሚፈልጉ conquering the Sunni land is the priority። የሱኒ ሳውዲ አረቢያን ውስጥ ላይ influence ኣቸውን ማሳደግ፣ ኢራቅ ላይ ሱኒ ነበር influence ማሳደግ፣ ሶሪያ ላይ፣ የመን ላይ፣ ሊባኖስ ላይ ይህንን ማስፋት ይህን ነው። Iran's believe that it should cement itself in Sunni areas first and Israel is እስራኤል distraction ነች፣ እንዲህ ላደርግ ነው፣ እንዲህ ወሰድኩ ምናምን የሚለውን በማድረግ distraction ነው የሚል ያነበብኩትን እሱን አምጥቼ ነበረ። ኢራቅን፣ የመን፣ ሲሪያን፣ ሊባኖስን፣ ፓለስታይንን ይህንን የማድረግ እና በ Muslim world ኡ ደግሞ proudly Muslim ይኸው ተበቃይም አይነት ነገር ልክ እኛም ሀገር ላይ አንዳንድ ሰዎች ጋር እንደሚታየው ነው የነበረው። የኢራን ultimate politician interest super power ሆኖ መውጣት ነው። At least በ Middle East then ሃይማኖቱ እንደተጠበቀ ሆኖ ሃይማኖቱን ተጠቅመህ galvanize ታደርግበታለህ። ሃይማኖት ለ galvanization ለ national interest እንደሚውል ከሰማያዊ ተልእኮ ባሻገር የቫቲካንን ወስጄ ከዚህ በፊት መረጃ ለእናንተ ለማካፈል ሞክሬያለሁ። ቫቲካን ሞሶሎኒ ነው የመሰረታት። የጣሊያንን ሕዝብ አነቃንቁልን፣ ካቶሊኩን አነቃንቁልን፣ እኛ በምትኩ ቫቲካንን independent እናደርጋታለን። Sovereign state within sovereign state ማለት ነው። So not a single drop of oil or gas፣ አንድ ጠብታ እንኳ oil or gas will leave the Middle East if there is war, winter is near for Europe የሚል እየተዘዋወረ ያለ አለ። እና እንግዲህ ሌላ ምናልባት ወደ አጫጭር መረጃዎችም ከመሄዴ በፊት እንግዲህ Ethiopia silent on Djibouti proposal for easing tension with Somalia። ትናንት ላይ 01 10 2024 ላይ ኢትዮጵያ ዝም ብላለች። ዝምታዋን still ዝምታ ነው ያለችው። እኛ ወደብ አቅርበንላት ነበረ ከሶማሊያ ጋር ያለውን የግጭት escalate እንዳያደርግ የ Horn of Africa አቅርበን ነበር፣ ግን still ኢትዮጵያ አልመለሰችም የሚል ማብራሪያ ሰጥተው ነበረ። ሞሐመድ አሊ የሱፍ ማለት ነው። ማታም በ Arabic አልጀዚራ ላይ እኔ ሙሉውን እንትኑን ስለማልችለው፣ ትርጉሙን ስለማልችለው ለሆኑ ወዳጆቼ ልኬላቸው ነበር። ምንድን ነው የሚለውን እሱን ይዤ ወደ እናንተ እመጣለሁኝ። ዞሮ ዞሮ ግን አንድ ነገር አንድ ጽሁፍ ላይ ሲዞር ያየሁት ምንድን ነው? ለኢትዮጵያ access to port እንፈቅዳለን ነው። Access to port የወደብ፣ የኢትዮጵያ ጥያቄ ደግሞ ከወደብም የተሻገረ ነው። Access to sea ነው። Naval force አለን፣ ባህር ኃይል አለን። ይህን ባህር ኃይላችንን ያደራጀ ነው ከኢትዮጵያ ብሔራዊ ጥቅም ለመጠበቅ ቅድሚያ ተሰጥቶት ነው። ያ የኢትዮጵያ ብሔራዊ ጥቅም ደግሞ አንዱ ቀይ ባህር ላይ ነው፣ ሌላው አባይ ላይ ነው፣ ሌላው ተቋማት ግንባታ ላይ ነው። የዲሞክራሲ ተቋማት መገንባት፣ ጠንካራ ተቋማትን መገንባት፣ ዲሞክራሲ ማስፈን፣ ጸረ ድህነት ትግሉ፣ እነዚህ በሙሉ የብሔራዊ ጉዳዮቻችን ናቸው፣ ለድርድር የማይቀርቡ። ድህነትን መታገል፣ ይህን መቃወም አንችልም።
የጸረ ድህነት ትግል፣ በዚያ ውስጥ እንግዲህ በጸረ ድህነት ትግል ውስጥ food sovereignty የምግብ ሉዓላዊነት ይመጣል። የዜጎች የተሻለ ህይወት፣ የ energy ም የምንም ጸረ ድህነት፣ የጠንካራ ተቋማት ግንባታ፣ ዘላቂ ተቋማት ህልውናቸው ከመንግስት ጋር የተጣበቀ ሳይሆን ኢትዮጵያን የሚጠብቅ። ሁለት፣ ዲሞክራሲ የህልውና ጉዳይ ነው። የስልጣን ምንጩን ዲሞክራሲ እንዲሆን ማድረግ አብሮ ከተቋማት ግንባታ አብሮ ይሄዳል። አራት፣ በልማት ጉዳይ በዋናነት አባይ is our security, is our national interest። አምስት፣ Red Sea priority ው አንድ አምስት እያልኩኝ አይደለም። እነዚህ ናቸው internal stability ን ጨምሮ። ይህንን ለማድረግ የብሔራዊ ጉዳይ ነው። ከሰላሙ የምንጠቀም ብቻም ሳይሆን ሰላሙን ለማረጋገጥ ዋጋም ካለ መክፈል እንፈልጋለን። በሌሎች ላይ የተመሰረተ አይሆንም። ምንም ጥርጥር የለውም። በ joint venture በጋራ የምናለማው የታጁራ ወደብን ውሰዱ ማለት ጥሩ ነው ብያለሁ። እኔ እንደ ግል እኮ የግል አቋሜ ነው። ግል አቋሜን ወደ እናንተ የማመጣው። ነገር ግን የባህር በር አንፈቅድም። ምን I'm sorry፣ የባህር በር በሉት፣ naval base ኧን ግን ኢትዮጵያ እንድታስቀምጥ እንድታመጣ አንፈቅድም ሲባል ለእናንተ የስሚ ስሚ አይደለም። ምን ይዤ መጣሁኝ? መረጃ ምን የሚል እንዴ? በባለፈው ዓመት እኮ ለጅቡቲ almost 4 ቢሊዮን ዶላር ከፍለናታል። 3 ቢሊዮን በ port፣ 1 ቢሊዮን ደግሞ በ service። ነገር ግን ይህንን ደግሞ ጥናቱን አምጥቼ የተጠና ጃፓን ጃይካ ያጠናውን ጥናት ፈረንሳይ በአመት የምትከፍላት ለጅቡቲ 40 ሚሊዮን ዶላር ነው። 1450 ወታደር አላት። አሜሪካ 63 ሚሊዮን ዶላር ነው የምትከፍላት። አጠቃላይ 4000 ወታደር አላት። ጃፓን 3 ሚሊዮን 500 ሺህ ብር ነው የምትከፍል። 180 ወታደር አላት። ቻይና 20 ሚሊዮን ነው የምትከፍል። 1000 ወታደር አላት። ጣሊያን Italy 2 ሚሊዮን 500 ሺህ ነው የምትከፍለው። 80 ወታደር ባህር ኃይል አላት። ጀርመኒ not available ይላል የምትከፍለውን። ከ30 እስከ 80 የሚሆን ግን የባህር ኃይል አባላት military attaché አላት። Military personnel, sorry። ስፔን የሚከፈለው ክፍያ አይታወቅም። Not available data ው። 50 military አላት። ሳውዲ አረቢያ 145 ሚሊዮን around ነው ብሎ በ question mark አስቀምጧል። ያላት የወታደር መጠን ግን አይታወቅም። ይህ ተደምሮ totally ከስምንቱ ሀገራት 129 ሚሊዮን ነው የምታገኘው ጅቡቲ። እሺ የሁለቱን ሀገር ግድ የለም 10 10 ሚሊዮን ይሆናል ብለን 20 149 ሚሊዮን ነው። ኢትዮጵያስ? እኛስ why not? በቃ እኛም 40 ሚሊዮን በዓመት እንክፈል። የወታደራችንን መጠን ይወሰን፣ ልንታጠቀው የምንችለውን እሷ part and parcel of agreement ነው። ይሄ ለምን አይሰጠንም? No, naval base እንዲኖራቸው አንፈቅድም። ለምን? ምንድን ነው የሚፈራው? ምንድን ነው የሚጠረጠረው? እሱም ብቻ አይደለም። አሁን ይህንን የኪራይ ክፍያውን ከመናገር ባለፈ እዛ ጥናቱ ላይ donate የሚደረጉትን አመታዊ donation ሁሉ አለ። ለ GDP ያቸው ዜሮ ምናምን percent contribute አያደርጉም። የስፔን ርቀት almost 7788 ኪሎ ሜትር ነው ብዬ፣ የቻይና የፈረንሳይን 8906፣ ሳውዲ አረቢያ 4849፣ ጣሊያን 8000 ኪሎ ሜትር በሉት፣ ጀርመን 8418፣ ጃፓን 9727፣ አሜሪካ 13047 ኪሎ ሜትር። ከዚህ ሁሉ ርቀት መጣው ኢትዮጵያ ከአዲስ አበባ 683 ኪሎ ሜትር፣ ከድንበር ባህር በሩ 70 ኪሎ ሜትር፣ 100 ኪሎ ሜትር። ይህ ትክክል አይደለም። ምንድን ነው ችግሩ? እንነጋገር፣ እንደራደር። ለወደቡ ግን thank you፣ ጥያቄያችን ግን አድጓል። ወደቡንም ግን በዚህ መንግስት ነው የመጣው። ይህን ለምን እንክዳለን? የግመል ማጠጫ ይሆን? የወደብ ጥያቄ የትምክተኞች ጥያቄ ነው። የነፍጠኝነት ጥያቄ ነው። ተቃዋሚዎች ወደብ በጉልበት ሊያመጡ ይፈልጋሉ የሚል አብዮታዊ ዲሞክራሲ ላይ ተጽፎ በማህበራዊ ሚዲያ እዚህ ላይም እዚህ እናንተም ጋር አምጥቼዋለሁ ጋዜጣውን። ከዛ ነው የመጣ ነው። የፖለቲካ ልዩነት፣ የሃይማኖት ልዩነት ምናምን natural ነው። ግን እውነቱ ደግሞ ወደብ አሁን ሶማሊያም ፈቅዷል፣ ኬንያም ሌላም ወደብን አልምተን እንጠቀም እያሉ ነው። ያ መጠቀም ወደብማ ጥሩ ነው፣ ግን የኛ security issue ነው። ዙሪያችንን ማንም የሚቀልድብን ትልቅ ሀገር ነን ይላል ደግሞ አንዳንዱ ይመጣና መልሶ ደግሞ Of course አንዳንዱ የጨረቃ ወደብ ነው አይሳካም ምናምን ሲል የነበረው ነው። ተመልሶ ደግሞ አንዳንድ ሰዎች ለምን ምን ችግር አለው የጅቡቲን ወደብ ብናገኝ ምናምን የሚል እና that's all about. So በአጫጭር መረጃዎቼ የትግራይ ጊዜያዊ መንግስት ፕሬዚደንት አቶ ጌታቸው ረዳ አፋር ሰመራ ነው ያሉት። በዛም ከአፋር ክልል ፕሬዚደንት አወል አርባ ጋራ በጋራ በሚሰሩበት ጉዳይ የቀደመውን የትግራይና የአፋር ህዝብን ሰላምና አንድነት ታሪካዊ ወንድማማችነት በሚያድሱበት፣ የተፈናቀሉ የትግራይ ዜጎች ከትግራይም የተፈናቀለ ካለ ከአፋርም የተፈናቀለ ካለ በጋራ ወደ ሰላም፣ ሌሎችም ነገሮች በጋራ በውይይት በሚፈቱበት ጉዳይ ላይ መነጋገራቸውን አቶ ጌታቸው ረዳ በግል ማህበራዊ ገጻቸው ላይ ጽፈዋል። This short information እንዲኖራቸው ነው። ከዛ ባለፈ የኢፌዴሪ ውጭ ጉዳይ ሚኒስትር የዩናይትድ አረብ ኤሚሬት አምባሳደር መኖሪያ ቤት ላይ ካርቱም በተወሰደው ጥቃት፣ ያው ጥቃቱን የወሰደው አሁን አንድ Rapid Support Force ነው military ው ነው የሚል ክሶች አሉ። እዛ ራሱ ዩናይትድ አረብ ኤሚሬትም በአፍሪካ ህብረት፣ በአረብ ሊግ፣ በተባበሩት መንግስታት ድርጅት ጉዳዩን አቀርበዋለሁ ብላለች። ዞሮ ዞሮ የኢፌድሪ መንግስት የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር አማካኝነት አገራት በዋነኝነት ሁለቱ ተፋላሚ ኃይሎች ሱዳን ውስጥ ያሉት የ1961ዱን የቬና Convention on Diplomatic Relation የ1961ን እንዲሁም የቬና Convention on Consular Relation 1963 ላይ፣ እነዚህ እንግዲህ ፍላጎቱ ካላችሁ ብዬ ነው። Vienna Convention on Diplomatic Relation 1961 እና Vienna Convention on Consular Relation 1963 ብላችሁ ጎግል ላይ አወርዳችሁ ማንበብ ትችላላችሁ። በእነዚህ ጉዳዮች ላይ የኢትዮጵያ መንግስት አቋሙን ገልጿል ማለት ነው። ከዛ ባለፈ እንግዲህ ምናልባት ከዚህ በፊት ስለ ልማት ባንክ አውርቻችሁ ነበር። ከፍተኛ የሆነ ያልተመለሰ ብድሩን የማሻሻል ደረጃ ላይ ነበረ። ለዛም ስኬት የራሳቸውን ሚና የተጫወቱት ዶክተር ዮሐንስ ልማት ባንክን ለቀው የአማራ ባንክን ተቀላቅለዋል። በተወካይ ነበር ልማት ባንክ ሲመራ የነበረው። ዶክተር እመቤት መለሰ የቀድሞ የኢትዮጵያ ንግድ ባንክ የ strategic እቅድ፣ I think ያ strategic እቅድ፣ ወደዚህ ልመልሳቸው። የ strategic እቅድ የኢትዮጵያ ንግድ ባንክ strategy planning እና transformation ምክትል ፕሬዚዳንት፣ በኋላ ላይ ደግሞ የንብ ባንክ ቦርድ ደግሞ ፕሬዚዳንት አድርጎ ሹሟቸው ነበረ። እሳቸው ከቀጣይ ጥቅምት 1 ጀምሮ የኢትዮጵያ ልማት ባንክ ፕሬዚዳንት ሆኖ ተሹሟል። በነገራችን ላይ የኢትዮጵያ ልማት ባንክ የፖሊሲ ባንክ ነው። የኢትዮጵያን የእድገት አቅጣጫ የመንግስትን ፖሊሲ እየተከተለ ፈሰስ የሚያደርግ ነው። እንግዲህ በአቶ አህመድ ሺዴ የገንዘብና ኢኮኖሚ የገንዘብ ሚኒስትሩ፣ Minister of Finance፣ በሳቸው ተፈርሞ በወጣ ደብዳቤ ለዶክተር እመቤት መለሰ ከጥቅምት 1 ቀን 2017 ዓመት ጀምሮ የኢትዮጵያ ልማት ባንክ ፕሬዚዳንት ሆነው የተሾሙ መሆኑን እናስታውቃለን ይላል። በቃ አለቀ። ከዛ ግልባጮች አሉት። Anyways ይህንን አንድ መረጃ ነው። ከዛ ባለፈ የኢትዮጵያ ንግድ ባንክ የ value added tax ጭማሪ አድርጓል። ምን ማለት ነው? በ value added tax እና በ service መካከል የሚለውን መረጃ ይዤ ወደ እናንተ እመጣለሁኝ። ሌሎች የሚኒስትሮች ምክር ቤት ያወጣቸው ውሳኔዎች፣ የተለያዩ ውሳኔዎች አሉ። እነሱን እየጨለመ ስለሆነ መብራት ስለሌለው እነሱን ነገ ወደ እናንተ ይዤ እመጣለሁ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ፣ ስለምታበረታቱኝ፣ ስለምትደግፉኝ ባለዕዳችሁ ነኝ። ደስተኛ ነኝ። ደህና ሁኑልኝ። ነገ በተመሳሳይ ሰዓት በሌላ ዝርዝር ባሉ ጉዳዮች እመጣለሁኝ። ደህና ሁኑ። Thank you.